ሰላም የሀገሬ ልጆች፣ እንኳን በሰላም ወደ ቻናል የመጣችሁ። ዛሬ ይዤላችሁ የመጣሁት አትክልታችን በምን ማዳበር እንደምንችል ነው። ወይም ደግሞ ለአትክልታችን ውሃ ስናጠጣ ምን ምን እንደምናደርግበት ነው፣ ውሃ ውስጥ ነው ማለት ነው። አሁን ይህን የምታዩታላችሁ፣ ይኸውላችሁ የሽንኩርት ልጣጭ፣ የእንቁላል ልጣጭ ያዘጋጀሁት። የእንቁላሉ ልጣጭ መሬቱ ላይ ካረጋችሁበት የቀንድ አውጣን ያጠፋል እና insect ኦች የሚመጡ አንዳንድ እንስሳቶች ያጠፋል ማለት ነው። የሽንኩርቱ ልጣጩ ደግሞ የድመት እንዳይሸናባችሁ እና ባክቴሪያዎች እንዳይዙ አትክልታችሁ ላይ ይከላከላል። እና ብዙ አይነት ነውላችሁ። ይሄ የሙዙ ነው። ይህንን እንደዚህ አድርጌ አደረቅኩት ማለት ነው። ይኸው ይህንን እንደዚህ አደረቅኩ። እዚህ ላይ ደግሞ ማሳያችሁ የሻይ ቅጠል ያው እንደዚህን እየከፈትኩኝ እየበተንኩ የቡና የሻይ ቅጠል አድርጌ እሰበስብና ውሃ ላይ እንዘፈዝፏለን ማለት ነው። እዚህ ላይ ደግሞ ሌላ ምን ማሳያችሁ ሚስማርም ውሃ ውስጥ እናደርጋለን። ይቅርታ ውሻዎች እየጮሁ ነው። ውጭ ሁኜ ነው የምቀርጽ ያለሁት። ይኸውላችሁ። ሰላም የቻናሌ ተከታታዮች፣ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ የማሳያችሁ ባለፈው ጊዜ የዛሬ ሳምንት የዘፈዘፍኩት ነገር ነው ማሳያችሁ ማለት ነው። ያው የምታዩት የአትክልት አይነት ነው የዘፈዘፍኩት። ብርድ ሰዓት እንደዚህ ዘፈዝፈዋለሁኝ። ሙቀት ሰዓት ግን ሲሆን አደርቀውና ያን ያሳየኋችሁ የሽንኩርቱን ልጣጭ፣ የብርቱካን ልጣጭ ሁሉን በደረቁ እንዳለ አስቀምጣለሁ ማለት ነው። ግን ክረምት ሲሆን ግን እንደዚህ አድርጌ አስቀምጣለሁ። አይበሰብም ነው አይሸትም ለማለት ነው። አሁን ይሄንን ውሃው ሚስማሩም አለ ሁሉ ነገር አለ አይደለ? ይሄን አጥልዬ አሁን አትክልታችን ቤት ውስጥ ላለው ከውሃ ጋር አቅጥነን እንዴት አድርጌ እንደማዘጋጅ ላሳያችሁ ነው። ያው ማጥለያ ይዣለሁ። ባሊ ንጹህ አደርጋለሁኝ። ከዛ እንዲህ እያደረኩኝ ማጥለል ነው ማለት ነው ውሃውን። ከዛ ያኛው ውሃውን ወስዷለሁኝ። ያኛው ግን እዛ እርሻ ቦታ ላይ አድርጓለሁ፣ አትክልቴ ቦታ ላይ ማለት ነው። ይህን ግን እቤት ውስጥ ላሉ አትክልቶች ማዳበሪያ እንዲሆን ነው። ምክንያቱም ሽንኩርቱም የብርቱካን ልጣጭም ይሄ ሁሉ የእንቁላሉም የቡና የሻይ ቅጠል ለአትክልታችን ቆንጆ ይሆናል ለማለት ነው። የሁላችሁ አሁን ይህንን አትክልት እንዴት አድርገን የቤት ውስጥ አትክልት ነው እንዴት አድርገን እንደሚታደስና እንደምንቆርጠው። አሁን ለምሳሌ ይሄ በጣም ያው ርዝመቱን እዩት፣ እዩት እዛ ደርሷል። እያሽተልም ይህንን ለማስተካከል ቦታውን ደግሞ መሬቱን ደግሞ ማደስ እና ምን ምን እንደሚያስፈልጋቸው ይኸው ውሃውን አምጥቻለሁ። ይኸው እዚህ አቅርቤያለሁ። እንደዚህ አድርጌ አሳያችኋለሁ ማለት ነው። አሁን በቅድሚያ የምናደርገው ያው አፈሮቹን እንዳሳየኋችሁ ይኸውላችሁ እዚህ ከታች ያለው በሙሉ እናነሳዋለን። ከላይ ከላዩ ለማለት ነው። ታች ይሄንን ታነሱና እድሳት ያስፈልገዋል። ያው እዩት። ለምሳሌ አሁን ይሄ እዩት እንዴት እንደደረቀ። ብታጠጡትም ይሄ ከላይ ያለው መነሳት ግዴታ አለበት። ከላይ እናነሳዋለን ማለት ነው።
ይሄ እንዲያደርግ ከዛ ይሄኛው አፈር እናደርግበታለን። ይኸው እንዲያደርግ አይደለም። እንዲያደርግ ነው። አሁን የምናደርገው ይህ ጫፍ ጫፉ እንደዚህ አይነት ቅጠል ካላችሁ ቁረጡ። ጫፍ ጫፉ እንዲያደርጋችሁ። አሁን እዚህ ሞቱ ይኸው ይህ ሁሉ እናራግፈዋለን። እዚሁ እንደዚህ የተቃጠለ እንቆርጠዋለን ማለት ነው። አሁን ይኸው የተቃጠለ በሙሉ እንዲህ አድርገን እንቆርጠዋለን። የሞተው ማለት ነው። ይኸው እዚህ ይኸው እንደዚህ እንዲህ እያደረግን እናደርጋለን። ከዛ በእንደዚህ አድርገን እናራግፈዋለን አቧራው። አሁን ሌላ ባዞ አቅርብ ያለው ይህ በጣም የረዘመው ይኸው የምታዩታላችሁ። በጣም የረዘመው እቆርጠዋለሁ ማለት ነው። አያችሁት አይደለ? እንደዚህ ቆረጥኩት። ከዛ እንደዚህ እናደርገዋለን። ሁለት ሶስት እንዲሆንልን ማለት ነው። ይኸው ይህን እናነሳውና ይህንን አሁን እንደገና እንተክለዋለን። ይኸው አሁን ይሄ ውሃ ያጠለልኩት ቅድም ያያችሁት ምን አደርግበታለሁኝ? ውሃ ንጹህ አደርግበታለሁኝ። አስታውሱ፣ ያው ሚስማር ሁሉ ነገር አጥልዬ አውጥቼዋለሁኝ። አሁን እንደዚህ አረዝመዋለሁ ማለት ነው። አሁን ከዚህ ውሃ አጠጣዋለሁ ሁሉንም። ይሄ አዲስ ስለሆነ በዛ አድርግበታለሁ ውሃው። እንዲህ እያደረኩኝ ሁሉን አጠጣዋለሁ። ይኸውላችሁ ይሄ ብርቱካን ልጣጭ ነው። እንዲህ አድርቄ መድረቅ አለበት ግን እንዲህ አድርገን ሰባብረን አትክልቱ አጠገቡ አጠገቡ ነው የምናደርገው። እንደዚህ እያደረግን ለምን መሰላችሁ? ማንኛውም insect ኦች ይጠፋሉ ሽታው። በዚህ ላይ ደግሞ የቤቱ ያንን ቤት ውስጥ ካስቀመጣችሁት ይሄን አትክልት ሽታ እንዳያመጣባችሁ። ምክንያቱም ውሃውን ያደረኩት አይታችሁታል፣ የሽንኩርቱ የምናምኑ የበሰበሰ ውሃ ነው ስለሆነ ይህን እናደርግበታለን ለማለት ነው። እና የበረሮ ለበረሮ ያጠፋል፣ ጉንዳኖች ያጠፋል። በዚህ ላይ ደግሞ ለሱም ማዳበሪያ ይሆነዋል። ማንኛውም አትክልቱን የሚጎዳ insect ኦች በሙሉ ይጠፋሉ ለማለት ነው። እሺ አልኳችሁ። መጀመሪያ ከላይ ያለው መጥፎ ደረቅ ያለው መሬቱ ታነሱታላችሁ፣ አዲስ መሬት ታደርጉለታላችሁ፣ ታጠጡታላችሁ። ከዛ በኋላ ይሄንን የብርቱካን ልጣጭ ላዩ ላይ ታደርጉታላችሁ ማለት ነው። ቀላል አሰራር ነው፣ ግን ይህ እንደዚህ process ካደረጋችሁት ቆንጆ አትክልታችሁም እያማረለት ይሄዳል። ቤት ውስጥ ይዳብርላችኋል፣ ያምራል ማለት ነው። እኔ ብዙ ነበሩኝ፣ እንደውም አሁን አሳንሻቸው። እሺ፣ አሁን ማሳያችሁ እንዴት አድርገን እንደምናጸዳ ነው። እንዴት አድርገን አትክልት ቤታችን ውስጥ ያለው እንዴት ነው የምናጸዳ? በይበልጥ እነዚህ ትናንሾቹ በማራገፊያ ነው የምናራግፈው። በእንደዚህ ማራገፍ እንችላለን። እንደዚህ ግን ትልልቆቹ ይኸውላችሁ፣ ይህ አሁን ወተት ነው። እናንተ የእቃው የወተቱ እቃ ማለቅለቅ ትችላላችሁ። ይኸው ይቺ ነች ወተቷ የምጠቀማት። ይቺ እንደዚህ እናደርግና እዚህ እቃ ላይ ገለብጠዋለሁኝ። ከዛ ውሃ አረግበታለሁኝ። ይኸው እንዲህ ውሃ አረግበታለሁ። እንዲህ አድርገን የምንጠቀመው በዚህ ነው። ከዛ የሆነ ጨርቅ፣ ንጹህ ጨርቅ አድርጋችሁ ይኸው እንደዚህ እዛ እንዲህ ታደርጋላችሁ ማለት ነው። ታረጉና ይሄ በአመት አንድ ጊዜ ካደረጋችሁት በቂ ነው። ይኸው እንዲህ እያደረጋችሁ አትክልታችሁ ቆንጆ ይሆናል ማለት ነው። ጫፍ ጫፉ እንደዚህ ያረረ ነገር ካለው ትቆርጡታላችሁ። ይኸው እንደዚህ እያደረጋችሁ እንደዚህ የወተት ዕቃ አለቅልቃችሁ በዛ መጠቀም ትችላላችሁ። ያው እንዲህ እያደረጋችሁ ያው ይችን የቆረጥኳት በደንብ ትዳብራለች። እዚህ በአመት አንድ ጊዜ ነው የሚያስፈልገው እንደዚህ ጽዳቱ፣ በየጊዜ አታጽዱት። እንዲህ እያደረግን ይኸው እንዲህ አድርጌ አስተካከልኩት ማለት ነው። እንዲህ አድርገን አትክልታችን እንደዚህ እናሳምራለን ማለት ነው። ያው ስራዬን ከወደዳችሁት like እና share ማድረጓን አትርሱ። አመሰግናለሁ። በሌላ ቪዲዮ እንገናኝ።